ከሰሞኑ በተለያዩ አካባቢዎች የጤና ባለሙያዎች የተቃውሞና ድምጻችን ይሰማ ሰላማዊ ሰልፍ እያደረጉ ሲሆን፣ በዛሬው ዕለትም የጳውሎስ ሚሊኒየም ሜዲካል ኮሌጅ ሆስፒታል ዶክተሮችና የሕክምና ባለሙያዎች በሆስፒታሉ ቅጥር ግቢ ሰላማዊ ሰልፍ አድርገዋል። በሰልፉ ላይ ከተነሱት መፈክሮች መካከልም መኖር ካልቻልን ማከም አንችልም፣ አንድ ባለስልጣን ውጭ ሀገር የሚታከምበት እኛ ሀገር አንድ ሆስፒታል ይገነባል፣ እውነቱ ይውጣ፣ ፍትሐዊ የሆነ የሚዲያ ሽፋን ይሰጠንና የመሳሰሉት ይገኙበታል። አንድ አፍታ ሚዲያም በቦታው በመገኘት የሰልፉን አጠቃላይ ሁኔታ በመከታተል እንደሚከተለው አዘጋጅቶ አቅርቦታል።
ጥያቄያችን ይመለስ።
ጥያቄያችን ይመለስ።
ጥያቄያችን ይመለስ።
ጥያቄያችን ይመለስ።
ታካሚዎቻችን መብቶች ይከበሩ።
ህዝብ ማገልገል ወንጀል ከሆነ ሁላችንም እንታሰራለን። ሁላችንም እንታሰራለን። ድምጻችን ይሰማ። ድምጻችን ይሰማ። ድምጻችን የሁሉም ህዝብ ነው። የተበላሸው የጤና ፖሊሲ ይስተካከል። የተበላሸው የጤና ፖሊሲ ይስተካከል። ህዝባችን መሬት ላይ ተኝቶ መታከሙ ይቁም። ህዝባችን መሬት ላይ አስተኝቶ ማከም ይቁም።
ሰልፍ የወጣ ነው።
ሰልፍ የወጣ ነው።
ሰልፍ የወጣ ነው።
ሰልፍ የወጣ ነው።
ታካሚዎቻችን ስለማይወጡ ነው።
ታካሚዎቻችን ስለማይወጡ ነው።
ሰልፍ የወጣ ነው።
ሰልፍ የወጣ ነው።
ታካሚዎቻችን ስለማይወጡ ነው።
ታካሚዎቻችን ስለማይወጡ ነው። መኖር ካልቻል ማከም አንችልም። መኖር ካልቻል ማከም አንችልም።
አንድ ባለስልጣን ውጭ የሚታከምበት፣
አንድ ባለስልጣን ውጭ የሚታከምበት፣
አንድ ባለስልጣን ውጭ የሚታከምበት እኛ ሀገር አንድ ሆስፒታል ይገነባል። እኛ ሀገር አንድ ሆስፒታል ይገነባል።
ሕክምናው በፖለቲካ ካድሬዎች አይመራም።
ሕክምናው በፖለቲካ ካድሬዎች አይመራም።
ሕክምናው በፖለቲካ ካድሬዎች አይመራም።
አይመራም።
ህዝቡን ከሐኪም ጋር ማቃቀር ይብቃ።
ህዝቡን ከሐኪም ጋር ማቃቀር
ህዝቡን ከሐኪም ጋር ማቃቀር ይብቃ።
ህዝቡን ከሐኪም ጋር ማቃቀር ይብቃ።
ፍትሃዊ የሆነ የሚዲያ ሽፋን እንፈልጋለን።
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 እውነቱ ይውጣ።
እውነቱ ይውጣ።
እውነቱ ይውጣ።
እውነቱ ይውጣ።
ለጤና የሚበጀተው በጀት
ለጤና የሚበጀተው በጀት
በ WHO standard ዝቅተኛው አያሟላም።
በ WHO standard ዝቅተኛው አያሟላም።
በቂ በጀት ይፈልጋል።
በቂ በጀት ይፈልጋል።
ዶክተር ዳዊት።
እሺ፣ ምንድን ነው የዛሬው ሰልፍ?
ማሁ የዛሬው የሰልፍ ዓላማ actually እስካሁን በጤና system ኡ ላይ ሲደረግ የነበረው ነገር ህብረተሰቡ እንዲያውቀው ነው። በመጀመሪያ ደረጃ እኛ ያለብንን ችግር ህብረተሰቡ እያወቀ አልመሰለንም። ጠዋት መብራት ጠፍቶ ራሱ ሳናክም ነው የመጣ ነው፣ መብራት ስለሌለ ብቻ ማለት ነው። ስለዚህ መብራት የሚጠፋ infrastructure የማይኖር ከሆነ የእኛ እዚህ መምጣት ምንም ዋስትና የለውም። ሁለተኛው ነገር ህዝቡ የእኛን ድምጽ እንዲሰማ እንፈልጋለን። እዚህ የተጠቀምነው የምንጠይቀው ነገር የቅንጦት ነገር አይደለም፣ መሰረታዊ ነገር ነው።
ምንድን ነው መሰረታዊ ነገር? ምንድን ናቸው?
መሰረታዊ ነገሮች፣ የመጀመሪያው መሰረታዊ ነገሮች በአጠቃላይ ለጤና ሴክተሩ የሚመደበው በጀት የ WHO standard ን ያሟላ አይደለም። በ WHO መሰረት ለጤና ሴክተሩ ከ GDP ከ10 እስከ 15% ይመደብ ይላል። እኛ ጋር ግን እስከዚህ በፊት እስከነበረው ድረስ ከ5% ነበር ሲደረግ የነበረው። ስለዚህ እሱ አይበቃም ነው የመጀመሪያው ነገር፣ አፈጻጸሙ ይስተካከልልን ነው። ሁለተኛው ነገር ደግሞ የምንጠይቀው ነገር ምንድን ነው? የጤና ጥበቃ ሚኒስቴር እኛ ላይ ነው፣ በእኛ ጀርባ ነው ስራዎችን እየሰራ ያለው አይደል እንዴ? እኛን respect ያላደረገ፣ የእኛን ጥቅም ያላስከበረ የጤና ጥበቃ ሚኒስቴር እንትኑን workforce ኡን human resource ኡን ያላስተዳደረ የጤና ጥበቃ ሚኒስቴር exist ማድረግ አይችልም። Exist ማድረግ አይችልም። ከ undergraduate ጀምሮ ከሌላው ህብረተሰብ ከፍ ያለ እንትን ነው ገንዘቡን እየከፍለን ለ cost sharing እየከፍለን ነው። ጠቅላይ ሚኒስትሩ አያውቁም ነበር፣ አሁን አውቀዋል ያለው ነገር። Post graduate ያለው ነገር አሁን post graduate እኛ የሕክምና ትምህርት እንደሌላው ትምህርት class ቁጭ ብለህ የምትማረው አይደለም፣ practice ነው። ኦፕሬሽን መስራት፣ የተመላላሽ ታካሚዎች ማየት፣ እሱን የተመለከተ ነገር ነው። እሱም ነገር እንደ አገልግሎት እንዲቆጠርልን እንፈልጋለን። እዚህ መጥተህ ለትምህርት ሳይሆን ለስራ ነው የመጣ ነው። እዛ የማገለግለው ህዝብም እዚህ የማገለግለው ህዝብም አንድ ነው።
እሱን ሁለተኛ፣ ሶስተኛ ነገር ዋናው ነገር የጤና ኢንሹራንስ ነው። እኔ ሐኪም ሆኜ የጤና ኢንሹራንስ የለኝም። እኔ ብታመም ከፍዬ ነው የምታከመው። ይሄ ምን it doesn't make sense። እኔ provide የማደርገውን service ከፍዬ መጠቀም የለብኝም። ይሄ ነገር ምን አይነት የጤና ሚኒስቴር እንዳለ ነው ማወቅ የምፈልገው። እኔ ብታመም ማንም ያሳክመኝ የለም፣ ብር ከፍዬ ነው የምታከመው። አደጋ ቢደርስብኝ ሰው አዋጥቶ እንጂ የሚያሳክመኝ መንግስት የኔን cover አያደርግም። የቴሌ ሰራተኛ፣ የመብራት ኃይል ሰራተኛ በየአመቱ የጤና checkup አለው። እኔ ግን የጤና checkup የለኝም። የጤና ኢንሹራንስ የህልውና እንትን ነው፣ የህልውና መሰረት ነው። Provide የማደርገውን service afford ማድረግ መቻል አለብኝ። ሌላው በአጠቃላይ እንደዚህና የመሳሰሉ ጥያቄዎች ነው ያለው። ሌላ የጥቅማ ጥቅም በተመለከተ እስካሁን ድረስ እየሆነ የነበረው ከምን አዳር ከምንሰራው ታክሲ የተቆረጠ ነበረ እየሆነ የነበረው ማለት ነው። እሱ እንዲስተካከል እንጠይቃለን። ሲስተካከልም ከነ detail ኡ ነው መስተካከል ያለበት። We need the details ማለት ያለውን ነገር። ሌላ ነገር ደግሞ ከህብረተሰቡ ጋር የሚያቃቃሩንን ነገር እሱ እንዲያቆሙ ነው የምንጠይቀው። እና የጥቁር አንበሳ ተማሪዎቻችን ያለንን ነው አንድነት ለመግለጽ እንፈልጋለን። እነሱ ስራውን ያቆሙት ህዝቡን ጠልተው አይደለም። በ dirty politics ምክንያት እነሱን affect ሊያደርጓቸውና ሊመጠምዘዝ ሲሞክሩ በተፈጠረ ነገር ነው። ስለዚህ እናንተም እዚህ መጥታችሁ የእኛ ድምፅ ስለሰማችሁ በእጅግ እናመሰግናለን። ሌሎቹ ሚዲያዎች፣ ሌሎቹም ትላልቅ mainstream ሚዲያዎች ይህን ነገር እንዲከተሉ እናሳስባለን። ከአንድ ወገን የሚደረግ ነገር ፍትህ አይደለም የሚሆነው። እኛ የምንፈልገው ፍትህ ነው። እኔ የማቀርበው አገልግሎት አይደለም፣ ህልውና ነው። ከህዝቡ ጋር እኔ ጋር አቃቀራችሁ ምንም ነገር አይፈጠርም። ህዝቡ ወደድም ጠላኝም እኔ ጋር መጥቶ መታከም አይቀርም። የምንሸጠው ቢራ ለስላሳ አይደለም። Product ምን product ኣችን ህልውና ነው። እሱን እንዲረዳ እንፈልጋለን። እዚህ የተሰባሰብነው ነገር ለግል ጥቅማችንም ሆነ ለእንትን አይደለም። እዚህ የተሰባሰብነው ለሁሉም ነው። ስለዚህ መማርን እስቲ እናስከብረው፣ መልሰን እናስከብረው። መማር ተንቋል። አሁን የተማረ ተንቋል፣ እናስከብረው። እሱን እንመልሰው። አመሰግናለሁ። ጥያቄያችን ፖለቲካዊ አይደለም። ጥያቄያችን ፖለቲካዊ አይደለም።
ጥያቄያችን ፖለቲካ አይደለም።
ጥያቄያችን የህልውና ነው።
ጥያቄያችን የህልውና ነው።
ጥያቄያችን የህልውና ነው።
ጥያቄያችን የህልውና ነው።
ጥያቄያችን ማደባበስ ይብቃ። ጥያቄያችን ማደባበስ ይብቃ። ጥያቄያችንን ማደባበስ ይብቃ።
የፖለቲካ አጀንዳ የለንም። እኛ ሰልፍ የወጣ ነው ሙያችን በተመለከተ ነው። ሙያችን በተመለከተ ነው። ጥያቄዎቻችን በማፈን ማስቀረት አይቻልም። ጥያቄዎቻችን በማፈን ማስቀረት አይቻልም። ጥያቄዎቻችን የሚፈቱት በውይይት ነው። ድምጻችን መታፈን የለበትም።
እንከን የለሽ፣ እንከን የለሽ፣ እንከን የለሽ፣ እንከን የለሽ። ህመምተኞች ደግሞ እዛ ጋር ነው ያለው።
Okay።
ስለዚህ ጳውሎስ የሚባል ትልቅ ሆስፒታል ያለው emergency ከዛኛው ከጥቁሩና ከቀዩ ነገር እስከዚህ ድረስ ነው ያለው ማለት ነው። ጳውሎስ ላይ ትልቁ ሆስፒታል እሱ ነው።
ይሄ ማለት የ emergency መቀበያ ቦታ ነው።
በ emergency ነው በቃ። ሌላ የትን አለ፣ የ trauma አለ። ይሄ አቤት የሚባል ሆስፒታል አለ። ይሄ አደጋ ሲደርስባቸው በመኪና አደጋ፣ በተለያዩ አደጋዎች። ይሄ normally መሆን ያለበት በ number of beds ነው capacity ው supposed to be አይደል እንዴ?
አዎ።
ስለዚህ number of beds ኡን ቆጥረህ መድረስ እንትልበታለህ። ግን ሌላው ግማሹ ታካሚ ያለው እንትን ላይ ነው፣ ወንበር ላይ ነው። ይኸው ይሄን ኦክሲጅን እየወሰዱት ያለው ያ ሰውዬ ወንበር ላይ ቁጭ ብሎ ነው ያለው። እንደውም ዛሬ for some reason በጣም ቀለው ነው የምታዩት እንጂ double ነው፣ ከዚህ በላይ ያለው double ነው ያለው ነገር ማለት ነው። Relatively እዚህ ያው ከዛ ክፍል ወደዚህ ክፍል ለጽኑ ታካሚዎች ነው የሚመጣው። ገብቶሃል አይደለ? አዎ፣ stratify እናደርጋለን በ priority መሰረት ማለት ነው። እዛ ጋር ቀለል ያለ emergency፣ እዚህ ጋር ደግሞ በጣም intensive care የሚፈልጉ ታካሚዎች እንደምታየው ማሽኖች አሉ። So ዛሬ እንደውም early ስለመጣችሁ ነው። ማታ ማታ በሚሆን ሰዓት ጠቅላላ እንትኖች ሙሉ refer እናደርጋለን። እንደዚህ so intensive care 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8 bed ነው ያለው ለጳውሎስ ማለት ነው።
የምትቀበሉት ሰው ግን በዚህ እንትን ውስጥ
እሱ የማይታሰብ catchment area ውን አስብ። አሁን normally እውነቱን ለመናገር specific number ልነግርህ አልችልም። ለምንድን ነው የማልነግርህ? ጳውሎስ ከየትም ቦታ ነው የሚቀበለው፣ ከየትም ቦታ ነው የሚቀበለው ጳውሎስ። እና ከኦሮሚያ ክልል ጀምሮ ጳውሎስ ነው የሚቀበለው። No, primarily catchment area ው ኦሮሚያ ነው። ከአዲስ አበባም ይመጣል፣ ከሩቅ ቦታ የሚመጣም አለ። ያው አዲስ አበባ ውስጥ ያሉት ጳውሎስና ጥቁር አንበሳ ናቸው ሪፈራል ሆስፒታሎቹ ማለት ነው። ስለዚህ እሱ ነገር ነው ያለው። So የምታየው ነገር በአጠቃላይ ይሄን ይመስላል። So ይሄ ነው emergency ማለት።
ይሄ ሊፈታ የሚችለው በምን መልኩ ነው? አሁን በእናንተ አተያይ?
ያልኩ ነው ቅድም፣ መጀመሪያ ለጤና ዘርፍ ያለው GDP ከ10 እስከ 15% ነው መሆን ያለበት። ይሄ the minimum WHO standard ለምን ignore እንደሚያደርጉት አላውቅም። Maybe በዚህኛው ዓመት 13% ልናደርገዋለን የሚል እቅድ just ሰምቻለሁ፣ እርግጠኛ አይደለሁኝም። ሁለተኛ ነገር ደግሞ resource allocation ያስፈልጋል። Human resource man empowerment ያስፈልጋል።
ይህ ሁላ የሚመጣው እዚህ እኮ ለምን መሰለህ? ስንት ሆስፒታል አልፎ መሰለህ የሚመጣው? ገብቶሃል አይደል? አምቦን መንገድ ላይ ያሉትን ከሰበታ ጀምሮ ሆስፒታል bypass አድርገው ነው እዚህ የመጡት። ይሄን ነገር እዛ ቢያገኙ እዛ አይመጡም ነበር። እዚህ ያሉት overburden ነው የሚያደርገው፣ በስራ ነው የሚያጎብጠው። ይሄ ደግሞ በስራ ሲበዛብህና በስራ ስትጎብጥ ምን ትሆናለህ? Compassionate care ይቀንሳል። አሁን Ministry of Health ላይ one of the agenda compassionate and caring service ነው የሚለው፣ ግን resource በሌለበት compassionate care አይቻልም። አንድ እኔ የምሰራበት department በወስድ ለወንድ ሶስት አልጋ ለሴት አራት አልጋ ነው ያለው። እኔ የምሰራው ከአንገት በላይ ነው የምሰራው። እዚያ ያሉ ታካሚዎች ከአንገት በላይ ካንሰር ስንት ታካሚ እንዳለ ኢትዮጵያ ውስጥ ያው በሚዲያ ስለማትሰሙት አትሰሙትም። በየቀኑ ካንሰር ለሚመጣ patient ቅድሚያ መስጠት ሲገባን አልጋ የለም ያልኩ ያባረርኩ ነው ያለሁት። ይሄ ነገር ልብ ይሰብራል። ጠዋት እንደዛ አይነት patient አባረሬ ነው የመጣሁት። የዛሬ ሳምንት ና ብዬ ነው የመጣሁት አልጋ ስለሌለ። ስለዚህ it's all about infrastructure ነው ያለው ነገር ማለት። ስለዚህ አልጋ የለም ብዬ ካንሰር የያዘውን patient ማባረር ማለት ወንጀል ነው በራሱ። ስለዚህ የእኔ እዛ መኖር ምንም matter አያደርግም ማለት ነው።
ስለዚህ አሁን በእናንተ በኩል፣ በአስፈጻሚው በኩል አሁን እየታዩ ያሉት ነገሮች ይህንን የችግሩን ጥልቀት understand ያደርግ አይደለም።
Resource allocation ሊኖር ይገባል። ሁለተኛ ነገር ደግሞ አስተዳደሩ ለእኔ በጀትም እስከታች ድረስ እየወረደ በትክክል እየተፈጸመ ነው ብዬ አላምንም። ሁለተኛ ነገር ደግሞ ማዕከል ማድረግ ያለበት እኛን ነው፣ የጤና ባለሙያዎቹ ነው። የጤና ባለሙያውን የናቀ አስተዳደር የትም ሊደርስ አይችልም። ምንም አይነት medical tourism ይባላል። በእኔ ጀርባ ነው medical tourism የሚሰራው። የኔን ጥያቄ politicized የምታደርግ ከሆነና ማትመልስ ከሆነ it never succeed አያደርግም። Succeed አድርጎ አያውቅም። እነሱ ከላይ ሪፖርትን ይጽፋሉ። እኔ I'm the soldier on the ground፣ መሬት ላይ የወረደውን ስራ ቀን በቀን face የማደርገው እኔ ነኝ። ስለዚህ የኔን idea ወስደህ የኔ መብት ሳታስከብር፣ እኔ satisfy ሳታደርግ የምትሰራው ስራ successful ሊሆን አይችልም። በሱ ላይ እንተማመን። ሁለተኛው ነገር ደግሞ ዋናው human resource ኡን handle እናርግ። ሌላው ደግሞ ቀሪውን ነገር ደግሞ በሂደት handle እናደርጋለን። So far ለእኔ እንደ መፍትሄ አቅጣጫ ማስቀመጣቸው እሱ ነው። ሌላ ነገር ደግሞ everything politicize ማድረግ ይቁም። Politicize እየተደረገብን ነው ያለው፣ ህዝቡ እንዲጠላን ለማድረግ የተለያዩ ነገሮች እየተደረጉ ነው ያለው ማለት ነው። ጥያቄዎቻችን ለ Ministry of Health ገብተዋል። አንድ ጥያቄ post እያደረጉ ጥያቄ እንደተመለሰልን አድርገው ከህዝቡ ጋር እያጣሉ ነው። እኛ የ survival ጥያቄ ነው ያለን። የ survival ጥያቄ ነው ያለው፣ የቅንጦት ጥያቄ አይደለም። ይሄ ምኑ ነው ቅንጦት? እያየው ነው። ምንም ቅንጦት እዚህ ውስጥ አንድ ባለስልጣን 5 ደቂቃ መቆየት አይችልም። 5 ደቂቃ መቆየት አይችልም። ዛሬ ደግሞ ቀዝቅዞ ነው የጠቅላላ መሬቱ በሙላ፣ በተለይ አደጋ በሚኖርበት ሰዓት ደም በደም ነው የሚሆነው። ስለዚህ ወረድ ብላችሁ እዩ ብላችሁ ጨርሻለሁ። ጥያቄያችን ፖለቲካዊ አይደለም። ጥያቄያችን ፖለቲካ አይደለም።
ጥያቄያችን ፖለቲካ አይደለም።
ጥያቄያችን የህልውና ነው።
ጥያቄያችን የህልውና ነው።
ጥያቄያችን የህልውና ነው።
ጥያቄያችን የህልውና ነው።
ጥያቄያችን ማደባበስ ይብቃ። እንከን የለሽ፣ እንከን የለሽ፣ እንከን የለሽ፣ እንከን የለሽ።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።